ክቡራትና ክቡራን እንዴት ናችሁ? የኤችዲ ስፖርቶች መጥተናል። የፕሪሚየር ሊግ ጨዋታዎች ተደርገዋል። ያልተጠበቀው የቼልሲ ሽንፈት መነጋገሪያ ሆኗል። በነገራችን ላይ ሳውዝሃምፕተን 2-1 ቼልሲን አሸንፏል። ቼልሲ ለ20 ደቂቃዎች ያህል ጥሩ ቡድን መስሎ ነበር፣ ጎልም አገኘ። ከዛ በኋላ ግን ሁለት ጎሎች አስተናገደ። ቱኸልና ቡድናቸው እንግዲህ ጥያቄ እያስተናገደ ነው። ከዝውውር ጋር በተያያዘ ግን በርካታ እንቅስቃሴ እያደረጉ ስለመሆኑ በትልቁ እየተነሳ ነው። ግቫርዲዮል የተባለውን ክሮኤሽያዊ ተጫዋች ለማምጣት ጥረት እያደረጉ ነው። ምንም እንኳን ይህ ተጫዋች የቀረበለት ትልቅ ዋጋ ቢሆንም በያዝነው ዓመት ላይመጣ ይችላል፣ እዛው ሌፕዚግ ይቆያል የሚል መረጃ በትልቁ እየወጣ ነው። እንግዲህ ከቼልሲ ጋር የተያዘ ትልቅ ዝውውር ነው። ፎፋና በኒውዮርክ እንግዲህ ሕክምናውን ጨርሷል። የተሳካ ሕክምና ምርመራ አድርጓል። በኦባ ጉዳይ ዛሬም ንግግር እያደረጉ ስለመሆኑ ነገም ይሄ ነገር እንደሚቀጥል ተጫዋቹ ስለመምጣቱ የሚጠቅሱ መረጃዎች በስፋት እየተነሱ ነው። ለዲዮንግም 18 ሚሊዮን ዩሮ ደሞዝ አቅርበዋል። የተጫዋቹ ፈቃደኝነት ብቻ ነው የሚጠበቀው የሚል መረጃ እየወጣ ነው። ኤልኔኒና ፓርቴ እንግዲህ ተጎድተዋል ከአርሰናል። የአርሰናል ፕላን፣ ቀጣዩ ፕላን ምንድን ነው የሚል መረጃ እንዲሁ ተያይዞ እየተነሳ ነው የሚገኘው። ከአርሰናል ጋር በተያያዘም እንግዲህ በርከት ያሉ ጉዳዮች ይወጣሉ። እንግዲህ ሳካ አዲስ ኮንትራትን በተመለከተ ለቀረበለት ጥያቄ እርግጠኝነት የተሞላበት ምላሽ ሰጥቷል። ሚካኤሎ ሙድሪክ የተባለ ተጫዋች ደግሞ ከወደ ሻክታር ዶኔትስክ ከዩክሬን ሊቀላቀል አርሰናልን ያስባል። እንደውም ተስፋ ሰጪ ነገር በራሱ በግሉ እያደረገ ነው የሚል ነገር እየተነሳ ነው የሚገኘው። እንግዲህ እነዚህንና መሰል ጉዳዮች በርከት ያሉ ፓሪስ ሴን ጀርሜንም ያስፈረማቸው ሁለት የሚደርሱ ተጨማሪ ተጫዋቾች አሉ። ከሁሉም በላይ ደግሞ ሮናልዶ አሁን በዩናይትድ የዝውውር አካሄድ ደስተኛ በመሆኑ በክለቡ ለመቆየት ተስፋ አድርጓል። የዩናይትድም ሰዎች ተስፋውን በደንብ እያጤኑ ነው የሚል መረጃ ወጥቷል። እንግዲህ እኚህንና መሰል ጉዳዮችን ከዝውውር ጋር ማያይዘን በስፋት እያነሳን ወደ እናንተ የምንደርስ ነው የሚሆነው። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። ኤችዲ ስፖርቶች ነን። እንግዲህ ፕሮግራማችንን like በማድረግ እንድትጀምሩ በአክብሮት ጠይቃለሁ። ሁሴን እንዴት ነህ?
ሰላም ዴቭ፣ ሰላም ብያለሁ ሁሉንም።
አለን አለን አለን። እንግዲህ ያልተጠበቀው ለነገሩ የቼልሲ ብቻ አልመሰለኝም ማለት ብራይተንም ወጣ ወጣና ሆኖ በቀደም አርሰናል ተቸግሮ ባሸነፈው ፉላም 2-1 ተሸንፏል። ፉላም እውነትም አስቸጋሪ team መሆኑን ዝም ብሎ በስሜት ብቻ ሳይሆን በተግባር እያሳየ ያለ ይመስላል። ብራይተን ጥሩ team ነው ለነገሩ ለትልልቆችም የማይቀመስ team ነው፣ ግን አሸንፎታል። ከሁሉም በላይ ግን የሴንት ሜሪው ሳውዝሃምፕተን ቼልሲን ያሸነፈበት ጨዋታ ቱኸልን ያጋለጠ እንደተለመደው ደግሞ ያው የተለመደ ዲስኩራቸውን እንዲቀጥሉ አድርጓል። አስተያየት ሲሰጡ ትንሽ አይመቹም፣ bold ይሆናሉ እና ተጠያቂም በደንብ ይፈልጋሉ ለሚፈጠር የሜዳ ላይ ችግር። ይሄም ወጥቷል ከጨዋታው በኋላ በነገርህ ላይ በሳቸው አስተያየት። ለሁሉም ጨዋታውን እናንሳ እስቲ ያስቀድመን።
ዴቭ፣ ሳውዝሃምፕተን ቼልሲ እንግዲህ ሳውዝሃምፕተን ባለፈው ቅዳሜ ሴንት ሜሪ ላይ ማን ዩናይትድን አስተናግዶ ነበር። 1-0 ተሸንፏል። የዛሬውም ጨዋታ ሌላኛው ግዙፍ match ነው እንግዲህ ለሳውዝሃምፕተን። ያ እንግዲህ back to back የ top six team ኦችን አስተናገደ ማለት ነው በሁለት በተከታታይ ጨዋታ። ተጋጣሚያቸው ቼልሲ ነበር። ሆኖም በስኬት ነው እንግዲህ የተወጡት። የማን ዩናይትድ ድለትም ቢሆን በእውነት መሸነፍ አለባቸው ለማለት ይከብዳል። 1-0 ይለቅ እንጂ ጨዋታው ማን ዩናይትድ የበላይነት ይዞ አይደለም ሳውዝሃምፕተን 1-0 ያሸነፈው። እና ስለዚህ ሳውዝሃምፕተንን እንደውም ብልህ ዝም ብለህ በቃ ዋጋ የለውም የምትለው team አይደለም። ግን ይሄንንም ደግሞ ዛሬ ቼልሲ ላይ በደንብ አሳይቷል። እንደውም ጣፋጭ ድል ነው እንትን ያጣጣመው። ምክንያቱም 1-0 ተመርቶ ነው 2-1 ያሸነፈው። የተመራው ደግሞ በቼልሲ ነው። ቼልሲ ትልቅ team ነው እና በዚህ በትልቅ team ተመርቶ መልሶ recover አድርጎ 2-1 ማሸነፍ ይሄ በጣም ትልቅ ክብር የሚሰጠው ድል ነው እንደኔ ዴቭ። እንግዲህ ብለህ በአንጻሩም ደግሞ በለንደኑ ክለብ ብለህ በቼልሲ ላይ ጥያቄዎች ቅድም አንተ መክፈቻ ላይ እንደተናገርከው ጥያቄዎች የሚነሱ ሆነዋል። እንግዲህ አስበው 5 ሳምንት ሆኗል PL ኡ ከተጀመረ። በዚህ ጊዜ ውስጥ ቼልሲ ዘንድሮ ምልህ ደጋፊ የሚጠብቀው ለሻምፒዮና ነው እንጂ ሁለትና ሶስት እንኳን አሁን ቻምፒየንስ ሊግ ብሎ አያስብም የቼልሲ ደጋፊ፣ እርግጠኛ ነኝ ዋንጫ ማግኘት አለብን ነው የሚለው።
ልክ ነው።
እና ግን ጅማሬው አሁን የዛ ተቃራኒ ይመስላል። ከወዲሁ ማግኘት ካለበት 15 ነጥብ የሰበሰበው 7 ብቻ ነው። 8 ነጥብ።
ያው ሁለት ጨዋታ ተሸነፈ፣ አንድ አቻ ወጣ አይደል?
ካልተሳሳትን።
7 ጨዋታ ብቻ ነው
7 ነጥብ ብቻ ነው ያገኘው።
ያገኘው። 8 ነጥብ በ5 ሳምንት ማጣት ማለት ዴቭ፣ ሻምፒዮን ለመሆን ለተቀመጠ ቡድን ይሄ ከባድ ነው። ገና እኮ ጠዋት እኮ ነው ውድድሩ፣ አስበው። ገና በጠዋቱ 8 ነጥብ መጣል ማለት በጣም ከባድ ነው። በዚህ ላይ ገና ማንቸስተር ሲቲን፣ ሊቨርፑልን እንዲሁም ደግሞ አርሰናልን የመሳሰሉትን ገና አላገኘም። ይሄን ስትመለከት ማንቸስተር ዩናይትድንም አላገኘ ገና እና ይሄን ስትመለከት ያስፈራል። ሁለት ጨዋታውን የሚያሸንፈው ሌስተር እና ኤቨርተንን ነው። እነዚህ ደግሞ ሁለት ቡድኖች አሁን በ PL ኡ በጣም ታች ወለል ላይ የተቀመጡ ቡድኖች ናቸው፣ ኤቨርተንና ሌስተር። እነዚህም ቢያሸንፍም of course ላሸነፍ ትላለህ። አሁን ኤቨርተን ራሱ 1-0 የመጀመሪያ የመክፈቻ ጨዋታ አሳማኝ ድል አልነበረም። ተንበጫብጮ ነው ያሸነፈው 1-0። በቃ ቼልሲን ያየሁት የቶተንሃም ዕለት ብቻ ነው ጥሩ ነገር በዚህ በአምስቱ ጨዋታ ከቶተንሃም ጋር የትልቅ ጨዋታ mentality ይዞ ብሪጅ ላይ በደንብ ተደግፎ ምናምን እንደውም ማሸነፍ ይችል ነበር።
mentality ነበር፣
እሱ ያለ ምልህ ነጥብ ተሰርቋል ማለት ትችላለህ። እና ከዛ ውጭ ግን አራቱ ጨዋታ ላይ ተንበጫብጮብኛል። ይሄ ደግሞ ምልህ አንድ አይደለም፣ በርካታ ድክመቶች ነው እያሳየ ያለው። አሁን ዛሬ ራሱ ቡድኑ ምንም በቃ shape ያለውም አይመስልም ስትመለከተው። እንደውም አንተ 20 ደቂቃ ውስጥ ጥሩ ነው አልከኝ እንጂ እኔ ደግሞ 20 ደቂቃ ውስጥ የተመለከትኩት ጨዋታ በጣም በቃ የአማተር ሊግ ነው የመሰለኝ። ሁለቱም ወደ ኳስ ይሰበሰባሉ፣ ልክ እንደ ዝንብ ኳስ ባዩበት በኩል ሄዶ ይሰባሰባሉ። ቦታ የሚያዝ ነገር የለም፣ ብስለት የለም። ምልህ በደንብ አሁን በተለይ ቼልሲን ምልህ እንደዚህ experience ያለው quality ልጆች የያዘ ትልቅ team ነው ዴቭ፣ እና ከሱ እንደዚህ አይነት maturity በጣም የወረደ ጭንቅል maturity ነው የተመለከትኩት በቼልሲ ላይ። እና ምልህ communication በጣም የለም team ውስጥ በጣም ድክመት አለ። ተጫዋቾቹ almost በስሜት ነው የሚጫወቱት እንጂ የተጠና ነገር አይደለም። Position ይዘው አይዙም፣ ሜዳውን አስፍተው አይጫወቱም። ኳስ መከተል፣ ግርግር ነገር ሲፈጠር ነው የምመለከተው። ምንም የተደራጀ ነገር አታይም። ብልጭ የሚል ነገር አለ of course አንዳንድ አልፎ አልፎ ብልጭ የሚል ነገር፣ ግን ይሄ በ90 ደቂቃ ውስጥ በጣም ትንሽ ነው። እንደዚህ አይነት ብልጭ የምትለዋ ነገር ገብተዋል። በተለይ ምልህ ምናልባት እንግዲህ ሳውዛምፕተን ሁለተኛን ጎል ካስቆጠረ በኋላ ሙሉ ለሙሉ ኳሱን ሰጥቷቸዋል ማለት ትችላለህ።
ልክ ነው። Deep ሆኖ ይከላከሉ ነበር። ያ በጥልቀት
እዛ ላይ እንደው ምናልባት እንደው ትንሽ shape ያዘ ልትል ትችላለህ እንጂ የ team ኡ ችግር ግን በጣም ሰፋ ያለ ነው። Balance ኡንም የያዘ አይመስልም። ሚዛኑን ስቷል። እንደውም ሳውዛምፕተን የተሻለ energy ያለው ነው የሚመስለው እንደኔ። ጆርጊኖ በቃ ዘንድሮ ከእለት እለት ስመለከተው
እየወረደ ነው፣
በጣም እየወረደ ነው። ኮቫሲችም ገብቶ ምንም የፈጠረው ነገር የለም።
ከጉዳት ሎፍተስ ቼክ ተጎዳ፣ ያ ሎፍተስ ቼክ ተጎዳ አማካይ ላይ እንግዲህ እሱም ሌላ ችግር ነው።
ከጉዳት ስለመጣ እና rhythm ውስጥ ገና ነው ብለህ ስለምታስብ ኮቫሲች ላይ ምናልባት ላትፈርድ ትችላለህ። ምልህ ገና rhythm ኡን አልያዘም ብለህ፣ ግን ጆርጊኖ ግን really በጣም ጥያቄ ምልክት አለ በጣም። እና plus እንትን የለው፣ flow የለውም team ኡ። አጥቂው ጋር ኳስ ቶሎ ቶሎ አይደርስም። እንዲያጠቁ፣ እንዲጠቀሙ፣ እንዲያስደነግጡ ኳስ ቶሎ አይመጣላቸውም። በዚህ ላይ ደግሞ ፊት ላይ ያለውን ሃቬርትስ እና ሃቬርትስ ምንም በቃ ዘጭ ብሏል። እንደውም በአምስቱ ጨዋታ lineup ውስጥ አለ፣ ግን አንድም ጎል አላገባም በአምስቱ የ PL ጨዋታ።
የሚፍጨረጨረው ይኸው ስተርሊንግ ብቻ ነው።
አዎ፣ ስተርሊንግ ነው እንግዲህ አዲስ mood ላይ ስላለ ይመስላል እሱ የሚንቀሳቀሰው። እና ፑሊሲችም ቀይሮ ገብቶ የሆነ ሞራሉ ላይ የተነካ ነው ይመስለው። ፑሊሲች ራሱ ምንም ቅልጥፍናው የለም። ያ በፊት የምታውቀው ፑሊሲች አይደለም ስትመለከተው የአሜሪካው ተጫዋች። እና በእርግጥም ቱኸል ከፊት ለፊታቸው ብዙ ችግሮች ያሉ ይመስላል። በጣም እነዚህ ሁሉ ችግሮች እንዴት ይወጣሉ? እኔ በጣም የሚከብደኝ ይመስለኛል። የሚከብዳቸው
ልክ ነው ነው ያ ጥሩ excuse ነበራቸው እስካሁን በመጡበት ሂደት አይደል? አንዱ የዚህ የባለሀብቶቹ ሽግግር ከአብራሞቪች ወደዚህኛው የመጣበት መንገድ አንድ አለመረጋጋት ነው ትላለህ። ከዛ በኋላ በኮንትራት ሰበብ በተለይ ተከላካይ መስመሩ ላይ የተፈጠረው ሩዲገርን የመሰለ ወሳኝ ተጫዋች፣ ከዛ ክርስቲያንሰንን የመሰሉ ወሳኝ ተጫዋቾች በራሳቸው ችግር ማጣታቸው፣ ተከላካይ መስመሩ ላይ የፈጠረው አለመረጋጋት፣ አማካይ መስመር ላይ ደግሞ ጉዳት አሁን የምንጠቅሳቸው ንጎሎ ካንቴን ጨምሮ የተጨማሪ ጉዳቶቹ፣ ተደጋጋሚ ጉዳቶቹ፣ ኮቫቺችን ሁሉም አንዱ excuse ነበረ። አጥቂ መስመር ላይ ሁነኛ ብለው አምጥተውት ሉካኩን የመሰለው አጥቂ ያው ባከነ። ሰውየው ደግሞ ሁነኛ 9 ቁጥር የላቸውም። እንደዛም ሆኖ ግን ተፍጨርጭረው ሶስተኛ ሆኖ ያጠናቀቁበት መንገድ እንደተጠበቀም ቢሆን ሁነኛ የአጥቂ ችግር አለባቸው ተብሎ ብዙ በ excuse መልክ የሚቀርብላቸው ነገር ነበር እንደተባለው። ከዛ እንግዲህ ከባለ ሀብቱ ሽግግር በኋላ ደግሞ ያው በታሰበው ፍጥነት ፈጠን ተብሎ ያሰቧቸውን ተጫዋቾች ማምጣት አልቻሉ። በተለይ ያልተሰራውን የተከላካይ መስመር ቶሎ መድፈን አልቻሉም። እሱም እንደ ችግር ሊወሰድላቸው ይችላል። ግን ይህ ሁሉ ባለበት ሁኔታ ቡድኑን ቀድሞ ሰውየውን በምናውቃቸው መስመር ላይ በችግርም ወቅት ሆኖ እነዚህ አሁን የምንጠቅሳቸው ችግሮች ባልጎሉበት እንኳን ሁኔታ ይጠቀሙ ከነበረበት፣ ይሰሩ ከነበረበት፣ ይሰጡን ከነበረው ወርዶ ነው የሚያየው። ሁሴኑ አላቅም፣ በብዙ መንገድ ወርዷል። በረኛው ሜንዲ ወርዷል፣ ይታያል በተጨባጭ በተደጋጋሚ በግል ስህተቶችን ይሰራል። ተከላካይ መስመሩ እንግዲህ አዳዲስ ተጫዋቾች ቢኖሩ ያሉትም እንዳሉ ቢሆኑም እንደ ቡድን በመንቀሳቀስ ሂደት ላይ አሁንም ተደጋጋሚ ችግር፣ ተደጋጋሚ ጎሉን የማስደፈር ነገር በተጨባጭ ይታይበታል። አማካይ መስመሩ አሁንም ሁነኛው ነገር የለም፣ ያው ጉዳቱ እንደተጠበቀ ነው። በተለይ አሁን ቅድም የጠቀስከው ደግሞ የአጥቂ ፎርሙላ፣ የማጥቃት ፎርሙላ ሙሉ ለሙሉ ቡድኑ ጠፍቶበታል ማለት ይቻላል። ከሁሉም በላይ ኮቹ ላይ ጣትን እንድትጠቁም የሚያደርገው system ኡን best ኡን formula ገና አላገኙትም። ሰውየው እንግዲህ በተለምዶ ብዙ quality ዎች አላቸው። Tactical flexibility ያቸው፣ formation ላይ እንዳላቸው ተጫዋቾች መጠን ደግሞ ነገሮችን ወዲያው ወዲያው እየቀያየሩ የመጠቀም ነገር ይታይባቸዋል ይባላል እና ጭራሽ ዛሬ በአራት ተከላካይ መጡ። በኋላ ላይ ደግሞ ለመቀየርም ጥረት አደረጉ። ግን እንዳልከው ምንም የሚታይ ነገር ይሄ ነው ተብሎ ሊለወጥ የቻለ ነገር ሳናይ ቡድኑ ተቸግሮ ተሸንፎ ወጣና እንደውም አንዳንዶች ምናልባት ቡድኑ ቁልቁል አለመሄድ ቁልቁል አይሄድ ይሆናል እንጂ የዋንጫ ብቃት ወይም አቅም የለውም ወደ ማለት ገና ከወዲሁ ደረሱ። በጣም ባሰብነው ደረጃ ቁልቁል ላይወርድ ይችላል፣ ግን የዋንጫ ብቃት ግን አቅም የለውም፣ በቃ ከወዲሁ ይሄንን ልናረጋግጥላችሁ እንችላለን የሚል ሀሳብ እንዲሰጡ ነው ያስገደደው። እና ተጋጣሚያቸው ሳውዝሃምፕተን ደግሞ በአንጻሩ ስታይ የማያቋርጥ ትግል፣ ተስፋ አለመቁረጡ እጅግ የሚገርም ነበር። እንደውም አንድ ጊዜ አስታውሳለሁ እና ዋርድ ፕሮሴ ወሳኙ ልጃቸው አምበላቸው ጥሩ ቅጣት ምት መቺ ነው። ፔፕ ጋርዲዮላ በጣም የሚወደው ተጫዋች ነው እና 70 ያርድ ነው የሮጠው አንድ ኳስ ለማጨናገፍ በመልሶ ማጥቃት ቼልሲዎች መጥተው 70 ያርድ ያህል ሜዳውን ሮጦ የጨዋታውን እንቅስቃሴ ለማቋረጥ ጥረት ያደረገበትን ሂደት አይቻለሁ። እና ለአንዳንዶች እንደውም ክለቡ ሊለቅ እየተንደረደረ ያለው ዚያችን እንኳን እዚህ ጨዋታ ላይ ማስጀመር ሰውየው እንዴት ነው ፎርሙላው ጠፍቷቸዋል ወይስ ምንድን ነው እስከመባል ድረስ ደርሰዋል። እና በጣም የተቸገሩ ይመስለኛል። እና እንደውም ከስንብት ጋር ሰውየው ቦሆሊ ትዕግስት ይሰጧቸዋል፣ ትዕግስት ይኖራሉ የሚል ጥያቄ ሁሉ ተያይዞ ወጥቷል ከዚሁ ሽንፈት በኋላ። እና ለቼልሲ ይሄ የሚመጥን አይመስለኝም። እና ሰውየው ይሰጡን የነበረውን ነገር ከጠቀስናቸው ችግሮች ጋር ትንሹን እንኳን እየተፍጨረጨሩ ነው ብለህ ልትከላከል የሚያስችልህን እንኳን ነገር እየሰጡን አይደለም። እና ይሄ እኮ ችግር ስላለ ነው እንዲህም ሆኖ እኮ እንዲህ እየሞከሩ ነው እንዳትል የሚያደርግ እንኳን እንድትል እንኳን የሚያደርግ ነገር እየሰጡን አይደለም። እና ጣቶቹን ወደ እሳቸው ያተኮሩ ይመስለኛል ሁሴ ነው።
አዎ ጄቭ፣ አሁን የማይገባኝ ነገር አንድ ነገር አለ። አሁን ምልህ ተከላካይ ክፍሉ ገና ነው። Of course ምልህ ሁለት ተጫዋቾች ወጥተዋል ምናምን፣ አሁን ገዝተዋል፣ ያን የሚተካ ምናምን እየገዙ ነው፣ እየተንቀሳቀሱ ነው። ግን ለእኔ ግን አሁን ያለው የቼልሲ ስብስብ ለሳውዝሃምፕተን የሚያንስ ነው ወይ ነው?
ነው።
እሱን እኮ ነው የምልህ። 8 ነጥብ መጣል አለበት ወይ ይሄ ቡድን? 8 ነጥብ መጣል አለበት ወይ ባለው ስብስብ? የሚመጣው እኔ የምመለከተው የሚመጡትን ተጫዋቾች team ኡን ለማጠናከር እንጂ
እንደ plus ነው አንተ የምታያቸው።
አዎ፣ እኔ እንደ plus ነው የማየው። እኔ አሁን ብዙ አሁን ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ሁለቱ ማንቸስተሮች፣ ሊቨርፑል፣ አርሰናል፣ ራሱ አሁን ቼልሲ ያላቸው ስብስብ በጣም best ነው።
በጣም best። አሁን እኮ እነ ሳውዝሃምፕተን፣ እነ ክሪስታል ፓላስን፣ እነ ዌስትሃምን ስትመለከት፣ ቶተንሃም እንኳን ራሱ፣ ቶተንሃም እኮ quality የለውም። ኬን ምናምን ብለህ አንድ ሶስት አራት ጠራኛ ከዛ እኮ ትቆማለህ። ብዙም ልትሄድ አትችልም። አራት አምስት ተጫዋች። እነዚህ team ኦች ግን በጣም quality ልጆች ናቸው አላቸው። ለዚህም ነው ገንዘብ ከፍተኛ እያወጡ ያሉት። ገንዘብም ለዚህ ነው የሚያወጡት። ገብቶሃል? እና አሁን በብዙ የስፖርት ታዳሚ ሁልጊዜ አእምሮ ውስጥ ያለው transfer window ሲከፈት፣ የምንድን ነው፣ የዝውውር መስኮት ሲከፈት ይገዛልኝ ነው እንጂ የሚለው የቡድኑን እንትን ይረሳዋል። በእጅ ላይ ያለው ወርቅ ይሆንበታል ተጫዋቹ ሁሉ። እያንዳንዱ ደጋፊ በእጁ ላይ ያለው ምንድን ይባላል? በእጅ ላይ ያለው ወርቅ እንደ መዳብ ትቆጥረዋለህ እንደሚባለው
ወደ ውጭ ነው የምታየው።
ወደ ውጭ ነው የሚያየው። እና ያሉት ተጫዋቾች ግን ራሳቸው በጣም quality ዎች ናቸው። እኔ አሁን ቼልሲ ይህን ሰበብ ማድረግ የለባቸውም አሰልጣኝ። ይሄ ተጫዋቾች ምናምን አሁን አለመረጋጋት ምንም ግንኙነት የለውም። የፕሬዚዳንቱ የኃላፊዎቹ የፕሬዚዳንቶቹ መለዋወጥ በተጫዋቾች ላይ ምንድን ነው ሊፈጥር የሚችለው? Plus የነበረው ደግሞ ዝግጅት ጊዜ በፊት ነው። አሁን ውድድር ውስጥ ከገቡ በኋላ ሁሉም ተረጋግቷል ነገሮች። እነዚህ ትላልቅ ተጫዋቾች ናቸው። አሁን እስቲ ውሰድ ሃቬርስን፣ የአምናውን ስኬታማ ነገር እንዳይሰራ የፕሬዚደንቱ የ boss ኡ እንትና ተጽዕኖ አለበት፣ impact አለበት በሱ ላይ አሁን አለበት። በቡድኑ እንቅስቃሴ movement ላይ፣ ይሄ የጨዋታ ፍላጎት ማጣት ላይ የሱ የፕሬዚደንቱ impact አለበት። ግን በቃ ዝም ብሎ ምልህ ዙሪያውን ስለምንሽከረከር ነው ይሄ እንትኑን እግር ኳሱ ላይ ሚዲያዎቹ፣ የአውሮፓ ሚዲያ ማንም ሰው ቢሆን በእግር ኳሱ ላይ አይደለም ትኩረት የሚያደርገው፣ በስተጀርባ ያሉት ጥቃቅን ስህተቶች ጎልቶ እንዲወጡ ነው የሚደረገው እንጂ በትክክል የአሰልጣኞቹ ችግር ሲነሳ አልመለከትም። ብዙ ጊዜ የምመለከተው ይሄን ነው። ብዙ ጊዜ አሁን ለምሳሌ ማንቸስተር ሲቲ ተጫዋቾቹ እንውጣ ሲሉ ውጣ ነው የሚሉ፣ ምክንያቱም ያውቀዋል quality ልጆች እንዳሉት፣ የቀሩትን quality እንደሆኑ ያውቃል። ገብቶሃል? አሁን ፔፕ ጋርዲዮላ የተሆነ እንውጣ ካሉ እንትን አይላቸውም። ምንድን ነው
አይከለከልም፣
አይለማመጥም፣ ምን አይልም። ደጋፊውን ጋር አላቅም ወይ ብዙ ደጋፊም ስላሌለ ይሆናል መደናገጥ የለም። ሌሎች ክለቦች ግን እኮ አንድ ተጫዋች ሊወጣ ነው ከተባለ በቃ የሆነ plus ሌላ ተጫዋች ይምጣ ነው እንጂ የሚባለው ያለው quality ይረሳል። Team ውስጥ ያለው ስብስብ ይረሳል። እና እንደኔ አሁን የአሰልጣኙ ችግር ነው ቼልሲን እንደዚህ ያወረደው፣ የተጫዋቾች quality አይደለም፣ ወይ ደግሞ ቡድኑ ስላልተጠናከረ አይደለም፣ ወይ ምንም ብታጠናክረው ለሳውዝሃምፕተን በቂ ነው ያለው ስብስብ፣ ምንም ብታጠናክረው እና
8 ነጥብ
8 ነጥብ መጣል ያለበት ቡድን አይደለም ከስብስቡ አንጻር። እነ ፑሊሲች ናቸው እኮ bench ላይ ያሉት። ዴቭ፣ bench ኡን ራሱ ተመልከት እስኪ። እነ ፑሊሲች bench ያሉበት ክለብ ውስጥ እንዴት አድርገህ ነው ስለ ተጫዋቾች quality የምታነሳው? ይሄ በጣም ከባድ ነው እንዴ፣ በጣም ከባድ።
እንግዲህ አሁንም ሌላ ብዙ የምንጨምረው ጨዋታው ላይ የተለየ ነገር ከሌለን ገበያውን እያዩ ነው። እንዳልኩ የፎፋና ጉዳይ አልቋል። ነገ ይመጣል በይፋ ወደ ክለቡ ተብሎ ነው የሚጠበቀው። ከሱ ውጭ ግን የዚህ ባቫርዲዮል የተባለው የክሮኤሽያዊው ልጅ ከሌፕዚግ ሊፈርም እንግዲህ ቁልፍ የሆነ ሂሳብ ቀርቦለታል የተባለው ለክለቡ። ቼልሲዎች ከሲቲ እና ከቶተንሃም ማስጣል ስለፈለጉ ነው አሁን ቀድሞ መሄድ የፈለጉት ተብሏል። እና ገራሚው ነገር ያቀረቡት ሂሳብ ነው። በነገርህ ላይ ቼልሲ እያመጣቸው ካሉ ወጣቶች ጋር በተያያዘ የሆነ አንድ መረጃ በቅርቡ መስራት አይቀርም። የሚገርሙ የሚገርሙ ወጣቶች እየሰበሰበ ነው። ከ21 ዓመት በታች የሆኑ እጅግ በርካታ ወጣቶችን እየሰበሰበ ነው በትልቅ ዋጋ እና ወደፊቱን እያሰበ እንዳለ ማሳያ ነው። 90 ሚሊዮን ዩሮ ነው አቀረበ የተባለው። የሚገርምህ ፋብሪዚዮ ሮማኖን ጨምሮ ይህን ዜና ይዘውት ወጥተዋል እና next year ነው የሚያመጡት በይፋ 2023 ላይ ክለቡን እንዲቀላቀል። ነገር ግን አሁን አስፈርመውት እዛው እንዲቀጥል ነው የሚፈልጉት ነው የተባለው። እንግዲህ የቀረችው 24 ሰዓት ነች ይህን ዝውውር ለማጠናቀቅ። ያልቃል ወይስ አያልቅም? ስምምነቱ በዚሁ ይቋጫል ወይስ አይቋጭም?
የሚል ነገር ካልሆነ በቀር ግቫርዲዮል ይሄ በጣም በጣም ትኩረት ያደረጉበት ተጫዋች ነው እና ሊፈርም ይችላል የሚል ነገር ተገኝቷል። እንዳልነው ዛሬ ማምሻውን ይሄን ወሬ እያወራን
የሚገርም እኮ ፎፋና እና ኩሊባሊን እኮ አስፈርመዋል። አሁን ከኋላ back ይሄ እንግዲህ ሌላ ተከላካይ፣ ይሄም ተከላካይ
እንግዲህ ወደፊቱን በማሰብ ያመጡት ነው። እንግዲህ ዘንድሮ አይመጣም ነው ያሉት። የኦባን ጉዳይ ነው ላነሳልህ የነበረው። ነገም ይቀጥላል የኦባ ንግግር ተብሏል። 17 ሚሊዮን ፓውንድ አድርገው እንግዲህ የተወሰነ 1-2 ሚሊዮን ፓውንድ ጨምረው ማምጣት ፈልገዋል የተባሉ ቼልሲዎች። ከዛም ውጭ አማካይ መስመር ላይ ይሄ ጉዳት ቀውሱ በጣም እያመሳቸው ስለሆነ አሁንም በዲዮንግ ጉዳይ ተጠምደዋል። 18 ሚሊዮን ዩሮ ደሞዝ ብቻ ሊከፍሉት ፍላጎት አላቸው። በደሞዝ መልክ ብቻ 18 ሚሊዮን ፓውንድ፣ I mean ዩሮ አቅርበውለታል የተባለው። እንግዲህ ይሄ ይሳካል አይሳካም፣ ዲዮንግ እስካሁን በባርሴሎና ቆያለሁ ሲል የነበረውን ሀሳብ ሰርዞ ይመጣል ወይስ አይመጣም? ሌላው ትልቅ ነገር ነው የሚለውን ላንሳልህ ብዬ ነው። ቼልሲ ላይ ሌላ የምትሰጠኝ ነገር ከሌለ በቀር።
አይ ቼልሲ ግን በነገራችን ላይ fixture ኡን ስትመለከት ግን የባሰ ደግሞ ችግሩን ሊያባብስ ይችላል።
አሁን ያለው ነገር ማለት ነው።
አዎ፣ አሁን አሁን እዚህ ምንም ፍንጭ በማይታይበት ቡድን ውስጥ አሁን ቀጣዩ ከዌስትሃም ነው ጨዋታ ያለው። ከዛ ከዌስትሃም ቀጥሎ አሁን ከፉልሃም ነው። ፉልሃም አሁን ቅድም ስታወራ አሁን ፉልሃም ሊቨርፑል ጋር draw አድርጓል። አርሰናል በመከራ ነው ያሸነፈው። ያውም ኤምሬትስ ላይ ነው ማሰብ ያለብን። ብራይተንን ቢያሸንፍ ልንደነቅ አይገባም። ጥሩ quality ያለው ማለት ነው team ኡ። ፉልሃም ጥሩ quality ያለው ማለት ነው። ስለዚህ ጥሩ team ነው ማለት ነው። እንግዲህ ከዌስትሃም ቀጥሎ ከፉልሃም ነው የሚጫወተው ቼልሲ። ከፉልሃም ቀጥሎ ሊቨርፑል ነው የሚገጥመው። ከፉልሃም ቀጥሎ ሊቨርፑል ነው። እንግዲህ ሶስት ተከታታይ የ PL ውስጥ ስመለከት በመሀል of course ቻምፒየንስ ሊግ አለው፣ ግን ዌስትሃም፣ ፉልሃም እና ሊቨርፑል
ቀላል ጨዋታዎች
ባልተረጋጋ ቤት ውስጥ ይሄ ከባድ ጨዋታ ነው። እነዚህ ሶስት ጨዋታዎች።
የአርሰናልን ጉዳይ ላንሳልህና አንተም የዝውውር ጉዳዩን ታነሳልኛለህ። እንግዲህ ከነጋ ጀምሮ ብዙዎች የተቀባበሉት የኤልኔኒን ጉዳት ነው። ፓርቴ በቀደም መጠነኛ ጉዳት ተጎድቷል። ጉዳቱ የተለየ አይነት ነው ብሏል። ቀድሞ የነበረው የምናውቀው አይነት ጉዳት አይደለም። ምን ያህል ከሜዳ ያርቀዋል እርግጠኛ አይደለሁም ብሏል። ብዙዎች የሚሉት ግን የአርቴታ አስተያየት የከፋ ለመሆኑን ማሳያ ነው ብለዋል። ፓርቴን በተመለከተ እንግዲህ ፓርቴ ተጎዳ ከተባለ በትንሹ እንግዲህ 4-5 ሳምንት ከሜዳ ይርቃል። ያው አንድ ወር ይርቃል። ኤልኔኒን በተመለከተ ግን scan ኡ ነገ ነው የሚደረገው ተብሏል። ሆኖም ግን ብዙዎች እንደሚሉት ለተወሰነ ጊዜ እሱም ከሜዳ መራቁ አይቀርም ነው። 4 ሳምንት ድረስ እሱም ከሜዳ ይርቃል ነው የሚሉት። ይህንን ያሉ እንግዲህ ይህንን ማን ነው የጉዳት ዜና የሰሙ በርካታ መገናኛ ብዙኃን የአርሰናል ቀጣይ ፕላን ምንድን ነው በሚል የተለያዩ ሀሳቦች አንስተዋል። ክለቡንም ከተለያዩ አካላት ጋር ለማያያዝ የሞከሩ አሉ። ምናልባት አንዱንም አንተ የምታነሳልኝ ነው የሚሆነው። ግን ዝውውር ገበያ ውስጥ ከመግባቱ በፊት የውስጥ አማራጮቹ በሚል ያቀረቡትን ላንሳልህ እና በአማራጭነት የቀረቡ ነገሮች ካሉ እነሱን እናያለን። ወደ ውጭ መውጣት ካለበት፣ ገበያ ላይ መውጣት ካለበት የተነሱትን ነገሮች እናያለን። አንዱ የሚሉት ዚንቼንኮ ነው። ዚንቼንኮ እንግዲህ ይመለሳል። ጉዳቱ የከፋ አልነበረም። በቀደምም ሜዳ ላይ ያሳየውንም ባህሪ ብዙዎች አልወደዱለትም። በነገርህ ላይ ተጠባባቂ አልነበረም። Bench ላይ መቀመጥ አይገባውም ነበር። መደበኛ ቱታውን ለብሶ ነበር ሜዳ ላይ እንዳየው። ከጎሉ ውጭም ከአራተኛው ዳኛ ጋር ሲነታረክ ነበር በውሳኔ የሚል footage ወጥቶበታል። የአውሮፓ እግር ኳስ ማህበር እንደውም ይህን ጉዳይ ለምንድን ነው ትኩረት የማያደርግበት፣ ጥቆማ መስጠት አለበት ለፕሪሚየር ሊጉ የሚልም እስከ በ footage የተያዘ መረጃ ወጥቷል እና መቀጣት አለበት ሁሉ የሚሉ ነገሮችን እያየው ነበረ። ሲጨቃጨቅ ነበር። ከገባ በኋላ ደግሞ እንደተጎዳ ተጫዋች ሳይሆን ሮጦ ተጫዋቾቹን ያቀፈበት መንገድ ደግሞ ምንም ጉዳት ያለበት አይመስልም ብለውታል። እሱ እንዳለ ሆኖ ሁሴኖ ይሄ ልጅ እንግዲህ ጤነኛ ከሆነ የፓርቴንና የኤልኔኒን ቦታ በቀዳሚነት መተካት ይችላል፣ ድሮም አማካኝ ተጫዋች ስለሆነ የሚል አንድ ያነሱት ነጥብ አለ።
ግን መከላከሉ ላይ እንዴት ነው ጥያቄ?
ነው እንግዲህ ያነሱት
መከላከሉ ላይ እንዴት ነው? ኳስ ማደራጀቱ ላይ ምንትኑ ላይ ምልህ ግን መከላከሉ አሁን ፓርቴ እኮ ጥሩ ጥሩ rock ነው፣ ገብቷል። ጥሩ
Rock ነው፣ rock ነው። ወደፊትም ሲሄድ forward ኡ ደስ ይላል አይደል? ፓርቴ
Forward ኡ ደስ ይላል፣ ግን ለ forward ኡ ዚንቼንኮ ጥሩ ነው፣ creative ነው፣ technician ነው ምናምን። ይሄኛው ግን ከመጋረጃ በፊት ያለ ተከላካይ ነው።
ፓርቴ እና ጥሩ ጥሩ ከለላ ነው የሚሰጠው ለ defense ኡ፣ በተለይ ለ counter attack ለሚመጣ ቡድን፣ break ለሚመጣ፣ fast break ለሚመጣ team ምናምን ጥሩ ጥሩ እንትን ነው፣ የመጀመሪያ መጋረጃ ነው። እና ዚንቼንኮ አሁን እዛ ያን ያህል ይሸፍናል።
መጀመሪያ እንግዲህ የሎኮንጋን አማራጭ ረስተው አይደለም። እንግዲህ ሁነኛው ተተኪው ሎኮንጋ ነው። እንግዲህ እሱ ላይ ያለ የልምድና የጥርጣሬ ጉዳይን ተከትሎ ነው እንግዲህ ሌላ አማራጭ ካየ አንዱ ዚንቼንኮ ያሉት። ሁለተኛ ዣካን ራሱ ወደ ቀደመው ወደዚሁ ቦታ መመለስ፣ ያው ወደ 6 ቁጥር ቦታ መመለስ በሚል የሚያነሱ አሉ። ወደኋላ አስበው፣ ምክንያቱም አሁን role ኡ በዝቷል። Box to box በተለይ ወደ ግራ ዘንብሎ የማጥቃት ባህሪም ተላብሶ ዣካ ሲጫወት እያየነው ነው። ቤን ዋይትንም አሁን ካየነው ከቀኝ መስመር ወደዛ መውሰድ፣ ይሄም አማካኝ ተጫዋች ነው በሚል ይህንንም አማራጭ ሊያይ ይችላል በሚል እነዚህን እንግዲህ አራቱን ተጫዋቾች አርሰናል ወደ ውጭ ማየት ካልቻለ ሊጠቀምባቸው ይችላል እንደ ሁኔታዎቹ። በተለይም ደግሞ የተጫዋቾቹ የጉዳት መጠን ሰፋ ካለና ረጅም ጊዜ የሚሆን ከሆነ እነዚህ ተጫዋቾች በውስጥ አማራጭነት ሊያይ ይችላል የሚል መረጃ ወጥቷል። እንግዲህ ወደ ውጭ ከሆነ ሁነኛ በዚህ ቦታ ተብሎ ሲያነሱ የነበረው አንድ የብራዚል ተጫዋች አለ፣ ዳኔሎ የሚባል ተጫዋችን አንስተዋል። ከነዋጋውም ሲያቀርቡት ነበር። ብዙ ልምድ የለውም ሲባል ነበር። በአንድ ወቅት ሲቲ ጠይቆት ምንም የተጨበጠ ነገር አልነበረም በሚል ብቻ ብዙ ልምድ ስለሌለው ዳኔሎ መረጃዎች ወጥተው ነበር ዛሬ በዛው ሁነኛ ቦታ ላይ። በተረፈ ግን አርሰናልን በተመለከተ አሁንም ወሬዎች እየወጡ ያሉት በፔፔ ቦታ ነው አይደለም ሴኖ? አሁንም ፔፔ ስለሄደ ፔፔን ማን ይተካል የሚል መረጃ ነው አሁንም እየወጣ ያለው። እሱን እስቲ ደግሞ ስጠንና ወይ ደግሞ የምትነግረን ስለሱ የተያዘ መረጃ።
እሱን እንኳን ምልህ ሰፋ ያለ እንትን አልያዝኩትም ምልህ ግን
ፔድሮ ኔቶ ነው አይደል? አሁንም ፔድሮ ኔቶ ነው የሚሉት አይደል? የዚሁ የወልቭሱ ልጅ።
ያው የወልቭሱ ልጅ ፔድሮ ኔቶ ስሙ እየተነሳ ነው። Actually አርሰናል 30 ምናምን ነው እንግዲህ ሊያቀርብ የፈለገው፣ team ኡ ክለቡ ግን ወደ 50፣ ከ50 በላይ ይፈልጋል። ግን የመምጣት እድሉ ሰፊ እንደሆነ እየተነገረ ነው። ልጁም ይመስለኛል፣ ልጁም ፍላጎት ያለው ይመስለኛል። ለአርሰናል አሁን መነቃቃት ላይ ያለ team ነው ከወልቭስ ይልቅ እና ልጁም እንደሚፈልግ እርግጠኛ ነኝ። ግን እርግጠኛ መሆን አይቻልም። ብቻ እንትኑ እንዳለ ነው።
ፍላጎቱ still ም እንዳለ ነው።
አዎ፣ ፍላጎቱ በአርቴታ በኩል ፍላጎት አለ፣ ግን ጨካኝ ፍላጎት አይደለም። ይሄ አሁን ተጫዋቾች ገዝቷል፣ ገብቷል። በርካታ ተጫዋቾች አውጥቷል፣ ገንዘብ አውጥቷል። Plus እንደምታውቀው በዚህ በአውሮፓ እንትንም በዚህ በ fair play ም ስሙ ተነስቷል አርሰናል እና
እንመረምረዋለን ብለዋል።
እንመረምረዋለን ብለዋል። እነዚህ ነገሮች ሁሉ ምናልባት ላያስደፍረው ይችላል። ግን በአርቴታ ላይ ፍላጎት አለ፣ ክለቡ ጋር ፍላጎት አለ እሱን ለማምጣት። የቅድም ጠቅሷል መሰለኝ የሻካታር ዶኔስኩም ልጅ።
ያ ሚካኤሎ ሙድሪያክ የሚሉትም ይፈልገዋል ተብሏል። ይሄም እንግዲህ የ21 ዓመት ወጣት ነው። ሻክታር ዶኔትስክ ነው ያለው። የወደፊት ተስፋ ነው የሚሉት። በነገር ላይ የዩክሬኑ ኔይማር ይሉታል። ብሬንትፎርድ ከዚህ በፊት ፈልጎት ነበር። አሁን 25 ሚሊዮን ፓውንድ ገደማ እያሉት ነው። እንግዲህ ዚንቼንኮ ክለቡ ስላለ ከመጣ ይለምዳል በቀላሉ ይሉታል። ልጁ እሱን በተመለከተ የተጻፈ ኢንስታግራም post ላይ like አድርጓል። ራሱ like አድርጎ ደስ ብሎት እንግዲህ የተጻፈውን ነገር ፍላጎቱን በደንብ ገልጿል ብለውታል። እንግዲህ ይሄ ተጫዋች ይመጣል አይመጣም፣ አማራጮችን አርሰናል እያሰፋ ነው። በቀሩ ጥቂት ቀናት ምን ያደርጋል የሚታይ ነው። ከአርሰናል ጋር ግን የሳካ ኮንትራትን በተመለከተ የወጣውን የመጨረሻ ነገር ላንሳልህ እና ወደ አንተ እንሂድ። እንግዲህ ሳካ እርግጠኛ ነኝ ብለዋል አዲስ ኮንትራት እንደሚፈርም ራሱ ነው ተጠየቀ። ጋዜጣዊ መግለጫ ላይ ነው የጠየቁት። አርቴታ እርግጠኛነት አሳይቷል እንደምትፈርም፣ ተስማማለህ ወይ ብለው ጠየቁት። አዎ፣ እኔም የእርሱን መተማመን ላረጋግጥላችሁ እወዳለሁ ብሏል። እንግዲህ አርቴታ እርሱን ወኪሉንና ቤተሰቡን አንድ አይነት ፍላጎት እንዲኖራቸው አድርገናል አላቸውም። ያንን ብቻ የቀረን ወረቀት ላይ ማስፈር ነው። ቶሎ እንዲፈጸም ይሄ እፈልጋለሁ ይሆናል ብሏል። በእርግጥ ሁኔታዎች ተጫዋቾች እግር ኳስ ላይ እንዲያተኩሩ አያደርግም እንዲህ አይነት ነገር ሲንጠለጠል፣ ግን ጉዳዩ በባህሪው የዝውውር ማነው የኮንትራት ጉዳይ በባህሪው ጊዜ ይፈልጋል፣ ነገሮች ቶሎ ይፈጸማሉ ብሏል። 2020 ላይ ነው የሁለት I mean ኮንትራት የፈረመው እና 2 ዓመት፣ technically 2 ዓመት ኮንትራት ቀርቶታል። አንድ optional፣ አንድ ደግሞ በተግባር ያለ። 70,000 ሳምንታዊ ደሞዝ ይከፍሉታል። ወደ 140 ያሳድጉለታል ነው እየተባለ ያለው። ግን ተጫዋቹ ከ140ም በላይ የሚገባው ይመስላል። በነገር ላይ አሁን እንዳለው አያያዝ አይደለም።
National ተጫዋች ከሆነ ምን ጥያቄ ያለው? National ተጫዋች ነው።
አርሰናል እጅ ፍሬን ያበዛል ያው ደሞዝ ላይ እና ያው ስለዚህ እንዳያጡት ይሄን ተጫዋች ያሰጋል ብዬ ነው። ከባድ ነው።
አይ international ተጫዋች ስለሆነ ደሞዝ እንኳን እንደውም ያንሰዋል እንጂ አይበዛበትም።
እሱ ነው የምልህ።
Plus አሁን
እንደ 140 ቢሆን ያንሰዋል፣ yeah ያንሰዋል።
Brand ኡ በጣም
140 ቢሆን የሚያንሰው ነው የሚመስለኝ እኔ።
Yeah ልክ ነው፣ እውነት ነው።
የፓሪስ ሴን ጀርሜን ዝውውር አንሳና ከሮናልዶ ጋር የተያዘው ጉዳይ
እስኪ ቅድሚያ ለማንቸስተር ዩናይትድ ልስጥህ እስኪ፣ ከዛ እኔ ቀጥሎ
Okay፣ የሮናልዶ አሁን መጨረሻ ላይ The Sun ይዞት የወጣውን ዘገባ ነው ማነሳልህ እና ምንድን ነው የሆነው? Sorry፣ መረጃውን እየፈለግኩት ነው። ጊዜ ከወሰድኩብህ ይቅርታ።
ችግር የለውም። ያው በዚህ በተጫዋቾቹ በአዲሶቹ ተጫዋቾች መምጣት ደስተኛ ነው።
እንግዲህ Yeah፣ እነዚህ እንግዲህ በተለይ የአንቶኒ መፈረም አሁን በስተመጨረሻ ከፍተኛ ወጪ ምን የወጣበት እንደምታውቀው የተጫዋች ያልተጠበቀ ነው። ብዙዎች እየተነጋገሩበት ነው። በነገር ላይ የዋጋውን ሁኔታ በተመለከተ ቫንባስተንም አስተያየት ሰጥቷል። በነገር ላይ አያክሱ ማርኮ ቫንባስተን ትንሽ ተጋኗል የሚል አስተያየት ሰጥቷል በዋጋው እና በትልቅም ደረጃ ገና ራሱን አልፈተነም፣ ማየት አለበት የሚልም እምነት አለው ማርኮ ቫንባስተን። ግን እንግዲህ ምን ይሆናል ለምናየው ነው የሚሆነው። ግን
ማንቸስተር ዩናይትድ አይወድም እንዴ ቫንባስተን? አሁን ሁሴን እንደዚህ ቢል ማንቸስተር ስለማትወድ እንደዚህ ነው ያልኩት ያለፈው ጊዜ ታስታውሳለህ?
Yeah፣ ስለዚህ እንግዲህ ምን ሮናልዶ ይለቃል የሚለው ዜና አሁን እነዚህ ሁለቱ ካዚሜሮ እና እሱ ከመጣ በኋላ የሀሳብ ለውጥ አድርጓል እና ደስተኛነት ይነበብበታል ነው የተባለው። ስለዚህ መቀጠሉ አይቀርም ነው። 207 ሚሊዮን ፓውንድ ወጪ ሆኗል። 207 ሚሊዮን ፓውንድ ቀላል አይደለም በዩናይትድ በኩል። ስድስተኛው ተጫዋች ዶብራብካ ተጠባባቂው በረኛም ይመጣል ብሎ እየተጠበቀ ያለው so ተጫዋቹ ደግሞ እንግዲህ ቻምፒየንስ ሊግ ቻምፒየንስ ሊግ ቢልም ሮናልዶ ቻምፒየንስ ሊግ እግር ኳስ ሊሰጠው የሚችል ቡድን አልተገኘም ለጊዜው። ሁሴ ነው።
2 ቀን ቀርቶታል።
2 ቀን ቀርቶታል። ያው mood ኡ ክለቡ አካባቢ ጥሩ አልነበር። ልምምድ ሜዳ ላይም በመደበኛ ጨዋታ ደስታ አገላለጹም ምግብ ቤትም ሁሉም ነገር ይታማል። የተጫዋች ግን አሁን በተወሰነ መልኩ mood ኡ ጥሩ እንዲሆን የሚያደርግ ነገር መጥቷል። ይሄም እንግዲህ ክለቡ በትልቁ እሱ በሚያስበው ደረጃ እየተጠናከረ መምጣቱ ነው። ስለዚህ የመሄዱ ነገር አሁን አክትሟል የሚል መረጃ እንግዲህ The Sun ይዞ ወጥቷል። ይሆናል አይሆንም የምናየው ነው የሚሆነው ነው።
እኔ የፒኤስጂን ይዤ የመጣሁት ወሬ ገርሞኝ ነው የምልህ። እኔ አሁን FFP ው ጉዳይ፣ የ financial fair play ው ጉዳይ ግራ ነው የሚገባው። ፓሪስ ሰን ጀርመን በጣም ይንቀሳቀሳል። እንግዲህ በዚህ በምንድን ነው በዚህ በ summer ኡ transfer እንትን ላይ አሁን ስድስተኛው ተጫዋችን እንግዲህ almost አስገብቷል እጁ ላይ። የመጀመሪያው ፋቢያን ሩይዝ የሚባለው ብልህ ለ5 ዓመት አስፈርሞታል። እንደውም ምሽቱን ነው medical ደግሞ ወዲያው እኮ ኮንትራት medical ነው ወዲያው እንዲወስድ።
ይገርማል። የሲቲ ፍጥነት የሲቲ ሁሉም ላይ ነው። በነገር ላይ ይገርመኛል ሲወስኑ ነው። ሲቲ እና ፓሪስ በቃ ሁለቱም እንዲህ ናቸው፣ ይፈጥናሉ ሲያስፈርሙ።
አቅም አለ፣ አቅም አለ፣ ምንም አቅም አለ። እና ይሄ ናፖሊ ልጅ እንግዲህ 25 ሚሊዮን ዩሮ ነው ወጪ የተደረገ፣ የ26 ዓመት ልጅ ነው። የስፔናዊ ተጫዋች ነው እንደምታውቀው እና 15 ጊዜ ለ national team ተጫውቷል። Central midfielder ነው። ጥሩ quality ዎች አሉት። ግራኝ ነው ያው እንደ ዚንቼንኮ ያው vision ኑ ጥሩ ነው። Passing ኡ፣ ball control ኡ እና dribbling skill ኡም top ጥሩ ነው የምትለው ተጫዋች ነው እና እሱን እንግዲህ ገቢ አድርገዋል። እንደኛ ሌላው ደግሞ ተጫዋች ከቫሌንሺያ ነው እንግዲህ በ22 ሚሊዮን ዩሮ ሌላውን ስፔናዊ ካርሎስ ሶለርን እንደዚሁ ለ5 ዓመት አስፈርመዋል። እሱም የ25 ዓመት ልጅ ነው። አስበው ስትመለከት ለወደፊትም ተጫዋቾችን እንትን እያሉ ይመስላል። ፓሪስ ሳን ጀርመን ተጫዋቾችን ከወዲሁ እየያዙ ይመስላል እና እንግዲህ ክሪስቶፍ ጋልቲዬ በቃ የመጨረሻ ነው ወይ ብለው ሲጠየቁ ገና አሁንም አንድ ተጫዋች ድርድር ላይ መሆናቸው፣ ያልተቋጨ ድርድር እንዳለ እየተናገሩ ነው። የኢንተር ሚላኑን ስክሪኒያርን እንደዚሁም ድርድር ላይ ናቸው። እንግዲህ ይህ ደግሞ central back የሚጫወት የ27 ዓመት ላይ የስሎቫኪያው ካፕተን ነው የ national team ኡ እንደምታውቀው እና እሱንም እየተደራደሩ ነው። እና እንዲህ ፓሪስ ሰን ጀርመን ምንድን ነው FFP ው ምንድን ነው? በቃ ዝም ብሎ የወረቀት ነው የሚመስለው እና ከወዲሁ ግን team ኡ ግን በጣም ተጠናክሯል። ይቅርታ አድርግልኝና ፓሪስ ሰን ጀርመን መሀል ላይ ነበረ ችግሩ። በፊት ላይ እነዛ ሶስቱ አሉ። እነዚህ መሀል ላይ እነዚህ ተጫዋቾችን ካመጣ defense ኡን አምጥቶ እንትን ብሏል፣ አጠንክሯል። ጥሩ ጥሩ team ሊሆን ይችላል this year።
ጥሩ ተፎካካሪ በአውሮፓ ላይ ጥሩ መድረክ፣ በአውሮፓ መድረክ ላይ ጥሩ ውጤታማ የሚሆን ይመስለኛል። እንግዲህ አሁን በአንጻሩም የለቀቃቸዋል። ለምሳሌ ፓሬዴስን ወደ ጁቬንቱስ በውሰት ሰጥቷል። ኩርዛዋን ለፉልሃም በውሰት ሰጥቷል። ናቫስን ወደ ናፖሊ በውሰት ለመስጠት እየጨረሰ ነው። ኢድሪሳ ጌ ደግሞ የሴኔጋሉ national team እሱ ደግሞ ወደ ኤቨርተን ጨርሷል። አንቴሮ ኤንሪኬ ደግሞ ጋላታሳራይ ላይ ድርድር ላይ ነበር ለመስጠት። ሞሮ ኢካርዲ እንደዚሁም የቱርኩ ትራብዞንስፖር ላይ እየተደራደረ ነው፣ ግን almost ሊያልቅ ይችላል። ገና ነው፣ ብቻ እሱ በንጥልጥል ነው ያለው። ድራክስለር፣ ራፊናንም እንደዚሁ ለማሸጋገር ክለቡ እየሰራ ነው እና እነዚህን ሁሉ ደግሞ በአንጻሩም ለመልቀቅ ተዘጋጅቷል። እና ብቻ ስትመለከተው ፔዤ በቃ በደንብ ተጠናክሯል። በዚህ በተለይ ለዚህ ለ3-4-3 formation በደንብ ተጫዋቾችን ያሰባሰበ ይመስላል in position እና ሶስቱ ከፊት አሉ፣ ከኋላ ደግሞ midfield ላይ ነው እንግዲህ team ኡ ትንሽ ደካማ ነው የምትለው። እዛ ቦታ ላይ እነዚህን ካሰባሰበ ዴቭ፣ እነዚህ ስፓኒሾች ተጫዋቾችና ደግሞ ቴክኒሽያኖች ናቸው፣ ብዙዎች ኳስ የሚችሉ ናቸው እና ቡድኑ ጥሩ ጥሩ ተፎካካሪ ሊሆን ይችላል እልሃለሁ ፓሪስ ሰን
ያ እኔ ጋር ያለው የመጨረሻ መረጃ የዚህ አካንጂ፣ ማኑኤል አካንጂ የተባለው ተከላካይ ሲቲ ሊፈርም ከጫፍ ደርሷል። 17.5 ሚሊዮን ዩሮ ነው ስምምነቱ ተብሏል። 27 ዓመቱ ነው። ዘንድሮ ለዶርትመንድ አልተጫወተም። የኮንትራት መጨረሻ ዓመት ላይ ይገኛል ተብሏል እና ሲቲ እንግዲህ አራት center back አለው። አምስተኛ መሆኑ ነው ይሄ። አይምሪክ ላፖርት አለ፣ ዲያዝ፣ ስቶን እና አኬ አሉ። ስዊዘርላንዳዊ ተጫዋች ነው። አምና 36 ጨዋታ አድርጓል ተብሏል ለዶርትሞንድ። ፔፕ እንግዲህ የመጠባበቂያ አማራጭ አድርገዋል ተብሎ እየተጠበቀ ነው። እንግዲህ ሰዓታችንም ሄዷል። ሁሴ ነው ብዙ ያነሳን ሀሳብ ይመስለኛል። ይሄን ያህል ከሰጠናቸው ለአድማጮቻችን በቂ ነው ብዬ ነው ማስበው። ይቺ ስፖርት ነው። ክቡራትና ክቡራን የተከታተላችሁት። ነገ ደግሞ እንደተለመደው እንመጣለን። እንግዲህ በርከት ያሉ ጨዋታዎችም አሉ። ነገ ከእነሱ ጋር ተመልሰን እንመጣለን። መልካም ጊዜ ብያለሁ።
Bye bye። ቻው ቻው።
Bye።